ሰላም እንደምናላችሁልኝ ተወዳጆቹ የመድፈኞቹ ቤተሰቦች ሁሉ፣ በያላችሁበት ዓለም ሁሉ ሰላማችሁ እንደወትሮ ብዝት ይበልልን። የተለያዩ መረጃዎችን ይዤ ከእናንተ ጋር ቆይታ ላደርግ ነው። ዛሬ ግን ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። የትም ከየትም የሰማችሁት አይመስለኝም ከዚህ ቀደም ማለት ነው። በብዙ ትደነቃላችሁ ይህን ፕሮግራም ካዳመጣችሁ በኋላ፣ በተለይ ደግሞ የመድፈኛ ደጋፊዎች በመሆናችሁ፣ የአርሰናል ደጋፊ በመሆናችሁ ኩራት የሚሰማችሁ ይመስለኛል። አርሰናል የእንግሊዝ first super power ነው ይባላል ወይም ደግሞ ትልቁ ሀያሉ ክለብ ነው ይባላል። ለምን እንደሆነ ነው የምነግራችሁ። እንግዲህ Queen ኤልዛቤት ስለምትደግፈው ነው ብሎ አንዳንዶች ትችቶች ወይም ደግሞ Queen ኤልዛቤት የደገፈችው ቡድን ስለሆነ ነው first power የሆነው እንጂ አርሰናል first power የሚያስደርገው ነገር የለም ይላሉ። ግን አርሰናል የመጀመሪያውን ነጭ ኳስ የተጠቀመ፣ ለተጫዋቹ መጋጫ የሰጠ፣ flood light ወይም ደግሞ የስታዲየም መብራት የተጠቀመው፣ ተጫዋቹ ወደ ስታዲየም ሲገቡ ተያይዘው እንዲገቡ ያደረገው፣ የመጀመሪያው የወዳጅነት ጨዋታ ከእንግሊዝ ምድር ውጭ ያከናወነው፣ ብቻ ብዙ ነገር ዛሬ ይዤላችሁ ይመጣሉ። አርሰናል ለመጀመሪያ ለእግር ኳስ የሰጣቸውን ነገሮች፣ ያበረከታቸውን ነገሮች እየቃኘሁላችሁ ቆያለሁ። አብራችሁን ቆዩ። የምትገኙት አርሰናል ኢንፎ ላይ ነው። አድማጮቻችን፣ North London Forever ን አድምጠን እንመለሳለን። 1886 ነው እንግዲህ የአርሰናል የመጀመሪያ ምስረታ የሚሆነው ማለት ነው። ስለ ምስረታው ወደ ለንደን እንዴት እንደመጣ የሆነ ጊዜ ፕሮግራም ሰራላችሁ ይሆናል። ዛሬ ግን ላወሳችሁ የፈለግኩት በእግር ኳስ ውስጥ አርሰናል የፈጠራቸውን ውለታዎች ወይም ደግሞ ለእግር ኳስ ዓለም፣ ለአውሮፓ እግር ኳስም ሆነ ለዓለም እግር ኳስ ውስጥ የፈጠራቸውን አዳዲስ ህጎች፣ አዳዲስ ግኝቶች ነው ላወሳችሁ የፈለግኩት ማለት ነው። እና the most English first super power ይሉታል። በርቀት የእንግሊዝ ትልቁ የእግር ኳስ power ነው አርሰናል። በተለይ ደግሞ ከቀደምቶች ውስጥ እንደ አንዱ ማለት ነው። ኖቲንግሃም፣ ሃደርስፊልድ፣ ፕሪስተን ኖርዝ ኤንድ የመሳሰሉት ከቀደምት የእግር ኳስ ሀያላን ክለቦች ውስጥ እንደ አንዱ እንደሆኑ ይታወቃሉ። ግን በአርሰናል ልክ አይደለም። የአውሮፓ ሻምፒዮንስ ሊግን ያላገኘ ክለብ ወይም ደግሞ የአውሮፓ ሱፐር ካፕ የሚባለውን ወይም ደግሞ የአውሮፓ ዊኒንግ ካፕ የሚባለውን ውድድሮች ያላገኘ ክለብ አርሰናል እንደሆነ ይታወቃል። ግን በእግር ኳስ በፈጠራቸው አብዮቶች ውስጥ ግን ግንባር ቀደሙ ነው። እሱ ብቻ አይደለም። በእንግሊዝ ምስረታ ጀምሮ እስካሁን ድረስ በ first division ወይም ደግሞ በእንግሊዝ ዋናው ሊግ ሲሳተፍ የኖረው ቡድን አርሰናል ነው። አልወረደም። እንዲሁም ደግሞ ላለፉት 100 ምናምን ዓመታት ያህል በክለቡ በእንግሊዝ እግር ኳስ ውስጥ የቆየ ቡድን ነው። ማንም በእንግሊዝ ውስጥ ያልወረደ ቡድን የለም። ወደ ታችኛው ዲቪዚዮን ያልወረደ፣ አሁን ሻምፒዮንሺፕ በሚባለው፣ ድሮ second division በሚባለው ያልወረደ ቡድን የለም። የዛሬ መነጋገራችን የሚሆነው ወደ ኸርበርት ቻፕማን ይወስድናል። የአርሰናል አብዮት ሁሉ ወይም ደግሞ አርሰናል ወደ ታላቅነት ከመለሱት ሰዎች ውስጥ ወደ አንዱ ነው። ዮርክሻየር እንግሊዝ የተወለደው 1878 ኸርበርት ቻፕማን የተወለደውን ሰው ልናነሳ ነው። እንግዲህ ከአርሰናል ምስረታ እረፍ ብሎ ነው፣ እንግዲህ ቀደም ብሎ ነው የተወለደ፣ ግን አርሰናል ማሰልጠን የጀመረው ሃድስፊልድን ከለቀቀ በኋላ 1921 እስከ 1925 ሃድስፊልድን ካሰለጠነ በኋላ ከ1925 እስከ 1934 ህይወቱ እስኪያልፍ ድረስ በ pneumonia በሽታ አርሰናል መርቷል። አርሰናልን መምራት ብቻ ሳይሆን በጣም ብዙ ነገሮችን ፈጥሯል። ልታምኗቸው የሚከብዷቸውን እውነቶች አርሰናል ወይም ደግሞ ኸርበርት ቻፕማን በአርሰናል አሰልጣኝነት በነበረበት ጊዜ ውስጥ ፈጥሯል። እነሱን እየተነጋገርን ምንቀጥለው ማለት ነው። አንዳንድ ነገሮችን ወደኋላ ወደፊትም እያልኩ ዓመተ ምሕረቶችን ላዛባ እችላለሁ፣ ግን መረጃዎችን ለእናንተ እንዲደርሱ ነው ዋናውን ፈልገው። ለምሳሌ እግር ኳስ ተጫዋቾች የመጋጫ ወይም ደግሞ pad የሚባል ነገር ይጠቀማሉ። ለመጀመሪያ ጊዜ pad የተጠቀመው ክለብ አርሰናል ነው። የተጫዋቾች ግጭቶች እየበዙ ሲመጡና የተጫዋች ቅልጥሞች እየተሰበሩ ሲያስቸግሩ መጋጫዎች በጣም አስፈላጊ መሆኑን ያመነው ኸርበርት ቻፕማን ነበረ። የመጀመሪያው መጋጫን የተጠቀመው አሰልጣኝም ኸርበርት ቻፕማን ነው። የተጫዋቾች የመለያ ቁጥርም የጀመረው ለመጀመሪያ ጊዜ ኸርበርት ቻፕማን ነው። እንግዲህ በክለባችን ውስጥ 10 ቁጥር አይነኬ ነው። ሊዮናል ሜሲ በባርሴሎና 10 ቁጥር ስለለበሰ ማይነካው ነው። ወይም ደግሞ ማንቸስተር ዩናይትዶች በብዛት የሚናገሩት ነገር አለ ስለ 7 ቁጥር፣ ክርስቲያኖ፣ ካንቶና የተለያዩ ተጫዋቾች ለብሰውታልና ማሊያችን አይነካም ይላሉ። በአርሰናል ውስጥ 14 ቁጥር የተለየ ክብር አለው፣ ቴሪ ዳንኤል ኦንሪ ስለለበሰው። እነዚህ ያሉ ክለቦች የሆነ መለያቸውን ይጠራሉ። ግን ለመጀመሪያ ጊዜ በተጫዋቾች መለያ ላይ ቁጥሮችን ያስቀመጠና ተጫዋቾችን ለመለየት የሞከረው ቡድን አርሰናል ነው። ይህንም check ማድረግ ትችላላችሁ። ስታዲየሞች ውስጥ flood light ወይም ደግሞ በማታ ጨዋታዎችን ለማድረግ የሚያመቸውን የባውዛ የምንለውን የማታ መጫወቻ light ለመጀመሪያ ጊዜ ሃይቤሪ ላይ ያስገጠመው ኸርበርት ቻፕማን ነው። ግን የእንግሊዝ እግር ኳስ ማህበር አልፈቀደለትም ጨዋታዎችን በምሽት ለማድረግ ማለት ነው። ስለዚህ ጨዋታዎችን በምሽት ለማድረግ ለመጠበቅ ብዙ መጓዝ ነበረበት። 1932 ነው በሃይቤሪ ለመጀመሪያ ጊዜ flood light ወይም ደግሞ የስታዲየም መብራቶች የተገጠሙት ማለት ነው። የእንግሊዝ እግር ኳስ ፌዴሬሽን ስላልፈቀደ በምሽት ጨዋታዎችን ለማከናወን አርሰናል ልምምዶችን ሲያከናውን ቆየ በምሽት። ከዛ በኋላ 1950 ነው ለመጀመሪያ ጊዜ flood light በምሽት ጨዋታዎች እንዲከናወኑ የተደረገ ማለት ነው።
አርሰናል ሰራተኞች ወይም ደግሞ የፋብሪካ ሰራተኞች ከስራ ከወጡ በኋላ ጨዋታዎች እንዲመለከቱ እንዲያስችል ጨዋታዎች በምሽት መከናወን አለባቸው በማለት ይህን ነገር ያቀደው አርሰናል ነበረ። ግን ለመጀመሪያ ጊዜ እንዳልኳቸው ያስተከለው አርሰናል ነው። ሌላው megaphone ወይም ደግሞ በስታዲየሞች ውስጥ የሚገኙ የመነጋገሪያ ድምፆች፣ አሁን ተጫዋቾች ሊቀየሩ ሲል የምንሰማባቸው የተለያዩ መልእክቶች ወይም ደግሞ home የሜዳውን ጨዋታ የሚያከናውነው ቡድን ሙዚቃዎችን፣ የክለቡ መዝሙሮች፣ ለምሳሌ አርሰናል ጨዋታዎች በሚኖሩበት ጊዜ North London Forever ይከፈታል በትልቅ megaphone። ተጫዋቾች ሲቀየሩ፣ መልእክቶች ሲኖሩ፣ የተጫዋቾች ጉዳት ሲኖር፣ እነዚህ አይነት ነገሮች ሲኖሩ megaphone ይጠቀማል። በጣም ትልቅ የሆነ ስታዲየም ውስጥ በሙሉ የሚሰማ speaker ማለት ነው። እሱ ለመጀመሪያ ጊዜ ሃይቤሪ ላይ ያስገጠመው አርሰናል ነው። ለመጀመሪያ ጊዜ ማለት ነው። The most super power የሚሉት ለዛ ነው። ብዙ ነገሮችን የፈጠረው አርሰናል ስለሆነ ማለት ነው። እመለሳለሁ ወደዚህ ማለት ነው። በእንግሊዝ ውስጥ የቀደመው ቡድን ስለመሆኑና የቀደመው ሀያል ቡድን ስለሆኑ እንደ ምስክር የሚጠሩት የ Queen ኤልዛቤት አርሰናል የምትደግፍ፣ እግር ኳስን ብዙም አትወድም ይሏታል Queen ኤልዛቤትን። ግን ደግሞ በብቸኝነት ከደገፈች የምትደግፈው ቡድን አርሰናል ነው። ለዛ ነው በንግስቲቱ ቤተ መንግስት ውስጥ ግብዣ የተደረገለት የስፖርት ክለብ አርሰናል ብቻ ነው። እንግዲህ በአሜሪካ presidential room ውስጥ ብዙ የስፖርት ክለቦች፣ የ basketball፣ የኦሊምፒክ ቡድኖች ሲገቡ ተመልክተናል። በእንግሊዝ የንግስቲቱ እልፍኝ ውስጥ የገባው ክለብ አርሰናል ብቻ ነው። ሌላ ልንገራችሁ፣ best 11 ድሮ ከ1930ዎቹ በፊት best 11 ወይም የመጀመሪያ ተሰላፊዎች የሚመርጡት የክለብ ቦርዶች አመራሮች ናቸው። የሚፈልጓቸው ተጫዋቾች እንዲገቡ ለአሰልጣኙ መልእክት የሚያስተላልፉት ማለት ነው። Normal ህግ ነው ይሄ፣ ሁሉም ክለቦች የሚፈጽሙት ማለት ነው። አሰልጣኙ የተሰጠውን ተጫዋች መምራት ነበር። ለመጀመሪያ ጊዜ best 11 ኑን ከቦርዱ ውጭ የመረጠው ኸርበርት ቻፕማን ለመጀመሪያ ጊዜ ማለት ነው። Best 11 የመረጠው ማለት ጉድ ነበር የተሰኘ የአሰልጣኝ መብት ወይም ደግሞ የአሰልጣኞች አለቃነት ወይም ደግሞ ስልጣን ከክለብ ቦርዶች በለጠ ተብሎ በጣም በአውሮፓ እግር ኳስ መነጋገሪያ ነበረ። ምክንያቱም የስልጣን መታወቂያ ነበረ ክለብን best 11 መምረጥ ማለት ነው። አሰልጣኙ ሲመርጠው በጣም ጉድ ያሰኘ ጉዳይ ነበረ best 11 ን ማለት ነው። እሱም ብቻ አይደለም ነግራችሁ፣ ለመጀመሪያ ጊዜ away game ከእንግሊዝ ውጭ ወይም ደግሞ ከ continent ኡ ከ Great Britain ውጭ ጨዋታ ለማድረግ የሞከረው ክለብ አርሰናል ነው። ኖሬምበርግ ጋር ወደ ጀርመን አቅንቶ ጨዋታ ለማድረግ ሞክሯል አርሰናል ማለት ነው። ለመጀመሪያ ጊዜ ነው ይህን ነገር ለማድረግ የሞከረው ማለት ነው። ይሄኛው አርሰናል ከ continent ኡ ውጭ ማለት ከ continent ኡ ሳይሆን ከ country ውጭ ወጥቶ ጨዋታ ማድረግ እንደሚቻል ከታወቀ በኋላ ነው ስለ አውሮፓ እግር ኳስ ጥንሰሳ እነ ሳንቲያጎ ቤርናቦ ስለ ጥንሰሳው ማሰብ የጀመሩት ማለት ነውና ከዛ በፊት ግን አርሰናል የመጀመሪያውን የወዳጅነት ጨዋታ ለማድረግ ከእንግሊዝ ርቆ ጨዋታ ያደረገ ወደ ኖሬምበርግ ጀርመን ያመራ። አርሰናል በተደጋጋሚ በ pre-season የመጀመሪያ የ pre-season ጨዋታው የሚያደርገው ወደ ኖሬምበርግ ጀርመን አምርቶ ነውና ኖሬምበርግ የሚመረጥበት ዋና ምክንያት አርሰናል የመጀመሪያውን ጨዋታ ያደረገው ከሱ ጋር ስለሆነ የወዳጅነት ጨዋታው ማለት ነው። አሁን በ pre-season ሚኬል አርቴታ ከመጣ እንኳን ባለፉት 6 ዓመታት ውስጥ አምስቱን የወዳጅነት ጨዋታ የመጀመሪያው tour ያደረገው ወደ ጀርመን አምርቶ አዲዳስ ካዘጋጀው የኖሬምበርግ የልምምድ ሜዳ ላይ ነው ልምምዱን አድርጎ እንዲሁም ደግሞ ጨዋታ የወዳጅነት ጨዋታ የሚያከናውነው ማለት ነው። እሱ ብቻ አይደለም አድማጮቻችን፣ ሬሲንግ ክለብ ደ ፓሪስ የሚባል የፈረንሳይ ክለብ ጋር home and away የወዳጅነት ጨዋታ ያደረገው ክለብ አርሰናል ነው። ወደ ፈረንሳይ አቅንቶ ጨዋታ አደረገ። ሬሲንግ ክለብ ደ ፓሪስ የሚባለው ደግሞ ወደ አርሰናል ሃይቤሪ መጥቶ ጨዋታ አረገ ማለት ነው። እነዚህ ነገሮች ከተሰሙ በኋላ ስለ አውሮፖች አንድ ላይ ጨዋታ ማከናወን እንደሚችሉ ታሰበና የአውሮፓ እግር ኳስ ወይም ደግሞ European Cup የሚባሉ ስለመመስረት ተጠነሰሰ ወይም ታሰበ ማለት ነው። አርሰናል የመጀመሪያው ክለብ ነው። ኸርበርት ቻፕማን ደግሞ የመጀመሪያው አሰልጣኝ ነው ይህን ሲያደርግ ማለት ነው። ሌላ ነገር ደግሞ ልንገራችሁ፣ እንግዲህ ክለቦች ተጫዋቾች የሚያስፈርሟቸው ከተመሰረቱባቸው ድርጅቶች ወይም ደግሞ ከዛው አካባቢ ካሉ ተጫዋቾች ነው፣ ወይም ደግሞ ከክለብ ለንደን አካባቢ ወይም ደግሞ በለንደን ዙሪያ ካሉ ተጫዋቾች ብቻ ነው። አርሰናል ከግሬት ብሪቴን ውጭ ወይም ደግሞ ከእንግሊዝ አጠቃላይ ውጭ፣ ከስኮቲሽን፣ ከሌሎች ከአየርላንድ፣ ዌልስ ውጭ፣ ከግሬት ብሪቴን ውጭ ተጫዋች አስፈረመ የመጀመሪያው ቡድን ነው። ሮዲ ሂደን የሚባል ኦስትሪያዊ ግብ ጠባቂ ከኦስትሪያ ሊግ አስፈረመ። ግን የእንግሊዝ የሰራተኞች ማህበር ሰራተኛ ሳይጠፋ ወይ ደግሞ እኛ ብቁ ሰራተኞች ስላለን ብቁ ተጫዋችም ስላለን ለምን እንደሚፈረም ተብሎ ሳይፈቀድለት ቀረ፣ ሳይጫወት ቀረ። ይሄ ግብ ጠባቂ ከአውስትራሊያ መጡ 1930 ላይ ነበረ ሮዲ ሂደን የሚባለው ግብ ጠባቂ የመጣ ማለት ነው። ሳይጫወት ቀረ። ከዛ በኋላ ግን ራሱ ያልኳቸው አሰልጣኝ ኸርበርት ቻፕማን Dutchman የሆነውን አጥቂ ጀራርድ ኬሰን የሚባለውን አጥቂ ከሆላንድ አምጥተው ከአንድ ዓመት በኋላ ተጠቀሙበት ማለት ነው።
ይህም የመጀመሪያው ክለብ ያደርገዋል አርሰናልን ማለት ነው። ሌላ በጣም የሚያስደንቅ ነገር ልንገራችሁ። የእግር ኳስ መጫወቻ ኳሶች ነጭ በጥቁር እንደሆኑ ይታወቃሉ፣ ወይም white color ይበዛባቸዋል። የእንግሊዝ ሜዳዎች ጭቃ ሆኖ ሲያስቸግሩና ኳሶች ለመጫወቻ አስቸጋሪ ሲሆኑ ለመጀመሪያ ጊዜ ሃይቤሪ ላይ በሚደረግ ጨዋታ ላይ አርሰናል ነጭ ኳስን ተጠቀመ። ከዛ በኋላ በዓለም እግር ኳስ ውስጥ ነጭ ኳስ common ሆነ ማለት ነው። Common ነገር ሆነ ማለት። እንዳልኳችሁ ግን ለመጀመሪያ ጊዜ አርሰናል ነበር ይሄን ነጭ ኳስ ለመጫወቻነት የተጠቀመበት ማለት ነውና ይሄኛውም ሌላው በጣም የሚደንቅ ነገር ይመስለኛል። 1930 FA Cup ሁለት ቡድኖች ተያይዘው ወደ ሜዳ እንዲገቡ ያደረገውም አርሰናል ነው። ተጫዋቾች ሲገቡ ወደ ሜዳ ሁለቱም ቡድኖች ተነጣጥለው ነበር የሚገቡት ወደ ሜዳ። ለምሳሌ አርሰናል ከማንቸስተር የሚጫወት ከሆነ አርሰናል ይገባል፣ ከዛ በኋላ ማንቸስተር ይገባል። እንዲህ ተነጣጥለው ነበር የሚገቡ። ሁለት ቡድኖች ጎን ለጎን እኩል እንዲገቡ፣ ግብ ጠባቂዎች አምበሎች ቀድመው ከዛ ግብ ጠባቂ ከጀርባ ሆኖ እንዲገቡ ያደረገው ቡድን አርሰናል ነው። በ1930 FA Cup ጨዋታ ላይ ሁለት ቡድኖች ተያይዘው እንዲገቡ አረገ ማለት ነው። እነዚህ ነገሮች በሙሉ ያደረገው አርሰናል ነው ለመጀመሪያ ጊዜ ማለት ነው። የእንግሊዝ ወካይ ነው አርሰናል። የመጀመሪያ first power club ነው ይሉታል እና ደግሞ የእንግሊዞችን ይወክላል ይሉታል። ለምሳሌ ብሪቴን ውስጥ ለንደን Underground ውስጥ ግሊስፐን Road ላይ ሰዓት፣ ትልቅ ሰዓት፣ ፓርላማው ላይ ትልቅ ሰዓት እንዳለ ይታወቃል። ለእሱ ምልክትነት ተብሎ ነው። ሃይቤሪ ላይ ትልቅ ሰዓት ነበረ። አሁን ኤምሬት ላይም ትልቅ ሰዓት አለ የሚቆጥር ማለት ነው። የእንግሊዝ ወካዮች እኛ ነን፣ ትልቁ first super power club እኛ ነን ብሎ አርሰናሎች ያምናሉ ማለት ነው። እነዚህ ነገሮች ነው ላስቃኛችሁ የሞከርኩት ማለት ነው። ሌሎች በጣም ተጨማሪ ነገሮችን ይዤ እመጣለሁ በአርሰናል የክለብ ምስረታ ውስጥ ስለነበሩ ጉዳዮች ማለት ነው። ይሄኛዎችን ለዛሬ ይበቃናል ብዬ አስባለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መድፈኞቹ መልካም ቀን ይሁንላችሁ።